ዩናይትዶች እና ብሬንትፎርዶች በብራያን ምቤሞ ዝውውር 100% በሚባል ደረጃ ስምምነት ላይ እንደደረሱ እየተነገረ ነው። ኦናና መጎዳቱን ተከትሎ በረኛ ለመተካት እያሰበ የሚገኘው ዩናይትድ አሁን ላይ ጆን ቬክተርን በ6 ሚሊዮን ለማስፈረም እየሞከረ እንደሆነና ዋነኛ ምርጫቸው እሱ እንደሆነ እየተነገረ፣ ራሽፎርድ ደሞዙን ቀንሶ ባርሰሎና ለመሄድና ዩናይትድም ደግሞ እሱም በውሰት ግዴታ ግዢ ባለው ውሰት ለመልቀቅ ፈቃደኛ ናቸው። የጄደን ሳንቾ የመጀመሪያ የጁቬንቱስ ጥያቄ ውድቅ ተደርጓል። በዚህ በኩል ጋርናቾም የአልናስርን ጥያቄ ውድቅ አድርጓል። ስለነዚህ ጉዳዮችና ስለተለያዩ የዩናይትድ የተመለከቱ ወሬዎች በዚህኛው ቪዲዮ እናወራለን። ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ወደ ቪዲዮ እንሂድ። አመሻሹን እንግዲህ ፋብሪዚዮ ባስታወቀው መሰረት የብራያን ምቤሞ እና የብሬንትፎርድ ነገር፣ የማንቸስተር ነገር አመርቂ ሁኔታ ላይ እንደደረሰ እና በዚህኛው ሳምንት መጨረሻ ወይ ደግሞ ከ pre-season ኡ ከጨዋታው በፊት፣ ከሊድስ ጋር ከምናደርገው ጨዋታ በፊት ዩናይትዶች ተጫዋቹን የግላቸው እንደሚያደርጉ በጣም እርግጠኛ ናቸው እና ይህ ነገር አሰልቺ ዝውውር ሆኖ በመጨረሻም ሊያልቅ ይመስላል። ባለፈውም ነግሬያችሁ ነበር፣ ከ pre-season ኡ በፊት ዩናይትድ ተጫዋቹን እንደሚያገኙት በጣም እርግጠኛ ነበሩ እና አሁን ላይ ፋብሪዚዮ አሪፍ የሚባል ለዩናይትድ ደጋፊዎችም ይሆናል አይደል ስሜት የሚሰጥ ነገር መጥቷል። ባለፉት ቀናት ምንም አይነት ቪዲዮ አልሰራም፣ አንድ አይነት ነገሮች ናቸው ያሉት ምናምን ብሎ ሲናገር ሰምተናል እና አሁን ላይ ቪዲዮ መስራት የቻለው እና ወጥቶ መናገር የቻለው አዲስ ነገር ስለሆነና የሁለቱ ክለቦች ስምምነት የመጨረሻ level ላይ መድረሱን ለመናገር ፈልጎ ነው እና ምንም አይነት አዲስ ነገር ከሌለ አልናገርም ብሎ ነበር። አሁን ላይ ተናግሯል። ስለዚህ ብሬንትፎርድ እና ዩናይትድ ስምምነታቸው በቃ 100% ተጫዋቹን ለመሸጥ ወይ ደግሞ ዩናይትድ 100% ተጫዋቹን ለመግዛት ፈቃደኛ ሆኗል። ያው ብራያን ምቤሞ የመጨረሻው አማራጭ ዩናይትድ እና ዩናይትድ ብቻ ነው፣ ከዛ ውጭ የትም አልሄድም ብሏል። ዩናይትድ ይህን ሁሉ ጊዜ ቆይቶ ሌላ አማራጭ ቢኖራችሁ ኖሮ ብሬንትፎርዶች ይሸጡታል ብዬ አስባለሁ። አሁን ልክ እንደ ቶተናም ልጁን ፈላጊ ሆኖ መጥቶ ቢሆን ኖሮ ቶተናም የመግዛት አማራጩ በጣም ከፍተኛ ነው ብዬ አስባለሁ። በ24 ሰዓት ውስጥ ሁለት here we go አስብሎ ነበር። ምንም እንኳን አንደኛው ወደ ክስ ቢያመራባትም በ24 ሰዓት ውስጥ ሁለት ተጫዋች በፕሪሚየር ሊጉ አሪፍ የሚባሉ ተጫዋቾችን መግዛት ችሎ ነበር እና ከብራያን ምቤሞ ጋር ከቶተንሃም ጋር ብንደራደር ኖሮ ይሄ ሁሉ ችግር ውስጥ ይሉ ቀናት አይፈጅም ነበር። ምናልባት ብራያን ምቤሞ የቶተናም ተጫዋች የመሆን እድሉ ሰፊ ነበረ። ግን ምስጋና ለብራያን ምቤሞ ዩናይትድን ብቻ ነው የምፈልገው እና ዩናይትድ ብቻ ነው መቀላቀል ፈልገው፣ ከዛ ውጪ እዚህ ብሬንትፎርድ ነው የምቆየው ማለቱ ለዩናይትዶች አስደሳች ነገርም አድርጓል። ድርድሩን ቀስ ብለው የሁሉ ቀናት almost ከ40 ቀን በላይ የሆኑ ነው እና የሁሉ ቀናት ቀስ ብለው እንዲደራደሩ አድርጓቸዋል። ማንም ተፎካካሪ ስለሌላቸው ነው ይሄ ሁሉ ቀን የሚቆዩት። ከዛ pre-season ኡም ሊጀምር ሲል አሁን ነገሮችን እያፋጠኑም ስለሆነ ነው እየተስማሙ ያሉት እና ብራያን ምቤሞ በዩናይትድ ቤት የማየት እድላችን አሁን ላይ በጣም ሰፊ ነው እና pre-season ኡ ላይ ይዞት ይጓዛሉ ተብሎ ይጠበቃል። ቅዳሜ ነው የሚጀምረው። ምናልባት አርብ እስከ ቅዳሜ ድረስ here we go የሚለውን ነገር እንሰማለን። ያው medical ምናምን ነገር ይኖራል። ከዛም የነ ዌስትሃም በርነማውዝ ጨዋታ ላይ እናየዋለን። የመጀመሪያው የሊድስ ጨዋታ ላይ ግን ብራያን ምቤሞ የምናይበት እድል የሚኖር አይመስለኝም። ምናልባት በዚህ ሮብ ሐሙስ ላይ ከጨረሱት አንድ ነገር ነው ይሆናል አይደል የማየት እድላችን ወር ደግሞ ከቡድኑ ጋር የመጓዝ እድሉ ሰፊ ነው የሚሆነው እና ብራያን ምቤሞ እና አሁን የዩናይትድ ተጫዋች የመሆን እድሉ ከቀን ቀን እየጨመረ እና አሁን የተረጋገጠ ነገር የሆነ ነገር ነው የሚመስለው። በቃ አይደል የፊርማው ጉዳይ here we go የሚባል ጉዳይ ነው እንጂ በፋብሪዚዮ መሰረት ዩናይትዶች እንዳረጋገጡ በጣም ግልጽ ይመስላል እና እንደሚያረጋግጡትም በጣም እርግጠኛ ነበሩ የሚባሉ ወሬዎች ነበሩ። ባለፈው ቪዲዮም ዞር ብላችሁ ካያችሁት ነግሬያችሁ ነበረ። በ pre-season ኡ ይዘውት እንደሚሄዱ በጣም እርግጠኛ ናቸው እና በዚች በ10 በ7 ቀን ውስጥ ዩናይትድ ብራያን ምቤሞ የማስፈረም እድላችሁ ሰፊ ነው ብያችሁ ነበረ። ትላንትና እንግዲህ ፋብሪዚዮም በደንብ የሆነ ግልጽ የሚያደርግ ነገር ነግሮናል እና ብራያን ምቤሞ የዩናይትድ ተጫዋች መሆኑ እርግጥ ይመስላል። አሁን ላይ የተረጋገጠ ነገር ነው። Here we go ሲባል ደግሞ በደንብ ስለሱ detail እናወራለን። ምን አይነት አጨዋወት ይመርጣል አሞሪም እና የእሱ አጨዋወት እንዴት ነው የሚሆነው? አማድስ እንዴት ሊያደርገው ነው? ኩኛ፣ ብሩኖ እንዴት ነው ከነዚህ ተጫዋቾች ጋር የሚስማማው የሚለውን ነገር በደንብ እንመለከታለን። ትናንትና እንግዲህ ለዩናይትድ ደጋፊዎች አስደሳች፣ ለዩናይትድ አመራሮች ደግሞ ወይ ደግሞ ለአሞሪም ትንሽ አስደንጋጭ የሚሆን ይመስለኛል። ያው ለዩናይትድ አመራሮች ወይ ደግሞ ኃላፊዎች አስደንጋጭ የሚሆነው ያላሰቡት የበረኛ ግዢ ሊያረጉ ግዴታ ይሆንባቸዋል። አሞሪም ደግሞ የሆነ በኦናና እምነት ሊኖራቸው የሚችልባቸው አጋጣሚዎች ነበረ። ያው ከአማራጭ አንጻር በረኛም ቡድኑ ስላላስፈረመ ያለውን አማራጭ በኦናና ላይ ይጠቀማል ተብሎ ነበር የሚታሰበው። ኦናና እንግዲህ በፕሪሚየር ሊጉ ሶስቱ የመጀመሪያ game ኦች እንደሚያመልጡ ነው እየተነገረ ያለው። የአርሰናል፣ የፉላም እና የበርንሌ ጨዋታው ሶስቱ ያመልጧል። ከዛ በኋላ ደግሞ ይሆናል fit እስከምትሆኑ ድረስ የተወሰነ time ሊፈጅ ይችላል። እስከ አምስተኛው፣ እስከ ሲቲ፣ እስከ ቼልሲ ጨዋታ ሊያመልጠውም ይችላል እየተነገረው እንዳለው ከሆነ። ይህ ዜና አብዛኛው የዩናይትድ ደጋፊን አስደስቷል። የፋብሪዞ comment ላይ መስጫው ላይ ብትሄዱም ብታዩት በጣም የሚያስቅ ነገር ነውና ሁሉም።
የደስታ ነገር ነው እያሳየ ያሉት። የሆነ የዩናይትድ ተጫዋች የተጎዳ አይመስልም። ሁሉም የዩናይትድ ደጋፊ እኔንም ጨምሮ ተደስተናል። ምክንያቱም ኦናና እናውቀዋለን፣ ለ2 ዓመታት በቡድን ውስጥ አይተኗል እና በሶስተኛ ዓመት አዲስ ነገር ያሳየናል የሚል ነገር እምነቱ የለኝም። ግን ደግሞ ግዴታ ከሆነ ምንም አማራጭ አልነበረንም። ኦናና የሆነ ነገር ተሽሎ ያሳየናል የሚል ተስፋ ነበረ። ግን ደግሞ ያ ነገር አልሆነም፣ ጉዳት አጋጥሞታል። ስለዚህ ጥሩ ነገር ነው። ኦናና የሚገርማችሁ ነገር ከሳውዲ ሊግ እሱን የማስፈረም ወደ 30 ሚሊዮን የሚጠጋ ገንዘብ መጥቶ ነበር። ዩናይትድ 40 ነው የሚፈልገው እና የተወሰነ የመቀራረብ እድል ነበረው፣ ግን ይህ ጉዳት አጋጠመው። ስለዚህ ኦናና አሁንም ተርፏል። የመሸጥ እድሉ ጠባብ ነው የሚሆነው። ምናልባት January ላይ ከሸጡት ምናምን ነው እንጂ ከነ ጉዳቱ የሚገዛው ማንም ቡድን አይኖርም። ያው ፕሪሚየር ሊጉ እስከሚጀምር ድረስ፣ ከ August ድረስ ዝውውሩ እስከተወሰነ time አይዘጋም እና ምናልባት ከዛ recover ካረገ የመሸጥ እድል ሊኖረው ይችላል ዩናይትድ። ግን ደግሞ አሁን ላይ ማንም ጠያቂ የሚያገኝበት አማራጭ የለውም። ዩናይትድ እድሉን አጥቷል። ኦናና አሁን ላይ ተጎድቷል እና ግዴታ በረኛ ለመግዛት ወጥተዋል። ያው ጆን ቬክተር ነው የዩናይትድ ምርጫ። ባለፈው ነግሬያችሁ ነበር። የኦናና ተፎካካሪ ብለው ሊያመጡት ያሰቡት በረኛ እሱ ነው። አሁን ደግሞ እሱን በቋሚነት ቁጥር አንድ በረኛ ለማድረግ እንግዲህ እየተንቀሳቀሱ ይገኛል። ያው ምንም አማራጭ የላቸውም። ኦናና ተጎድቷል። ስለዚህ ከእሱ ጋር ሊፎካከር ይችላል ብለው ያሰቡትን በረኛ እንደ ቋሚ አድርጎ ጆን ቬክተርም በ6 ሚሊዮን ወደ ዩናይትድ ለማምጣት እያሰቡና እያጠኑበት ነው የሚል ነገርም አለ። Almost የሆነ አለ አይደል፣ እርግጠኛ ነኝ ብዬ መናገር እችላለሁ። ቀጣዩ በረኛ ጆን ቬክተር ነው ማለት ይችላል። ሌሎች በረኛ የማየት እድላችን ጠባብ ነው። በትናንቱ ቪዲዮም ዩናይትድ ትልቅ በረኛ ነው የሚያስፈልገው ምናምን ነገር የተወሰኑ ሰዎች እያሉ ነበር። ግን ደግሞ እናውቀዋለን የዩናይትድ ትልቅ በረኛ ማስፈረም እንደማይችል፣ ትልቅ financially ነገር አሪፍ ሆኖ የሚያወጣው ነገር ምናምን ነገር እንደሌለ እናውቃለን። እኔ ቴር ስቴገን ምናልባት የባርሳው በረኛ ከሆነ ብዬ ነበረ። ግን ደግሞ ምናልባት የእሱም የደሞዝ ጉዳይ ትንሽ እንትን ሊል ይችላል። ባርሰሎና እሱም መልቀቅ ይፈልጋል ደሞዙ ከፍተኛ ስለሆነ እና ዩናይትድ ከፍተኛ ደሞዝ ያለው የ33 ዓመት በረኛ ምናልባት ላያስፈርም ይችላል እና የ29 ዓመቱን ጆን ቬክተር የማስፈረም እድላችን ሰፊ ነው እና በቀናት ውስጥ ወር ደግሞ pre-season ከመጓዛችን በፊት ልክ እንደ ብሬን ምቤሞ እኩል ሰዓት ላይ here we go የሚባል ነገር እንሰማለን ወይ ደግሞ የጆን ቬክተር ከብሬን ምቤሞ ቀድሞ የምንሰማበት እድል ይሆናል አይደል? ሰፊ ነገር ይመስላል። ለ29 ዓመት ገና በረኛ ነው። 29 ለበረኞች በጣም አሪፍ ነው። አሪፍ እድሜ ነው። ይሄ ከ27 በላይ በረኞች ሲሆኑ አለ አይደል? ልክ እንደ ወይን ነው የሚሆኑት በረኞች፣ እየጨመሩ እየጨመሩ በመጡ ቁጥር ነው አሪፍ የሚሆኑት እና 29 ዓመት አሪፍ ነው ብዬ አስባለሁ። ኦናናን bench የሚያደርግ በረኛ ነው ብለን ተስፋ እናድርግ። ያው ከብራዚል ሊግ ስለመጣ ብዙም የማየት እድል ብዙም አይኖረንም። የተወሰነ highlight ኦችን እንኳን ብናይ፣ highlight ያው ታውቁታላችሁ፣ የአንድን ተጫዋች performance judge ለማድረግ ምናምን አይሆንም። የሆነ highlight ብላችሁ search ብታደርጉ አሪፍ አሪፍ እንቅስቃሴ ያደረጋቸውን ነገር ነው የሚያመጣላችሁና ተጫዋቹን ለማወቅ በጣም ከባድ ነው የሚሆነው። ግን ደግሞ ዩናይትድ የተወሰነ አይተውታል ብለን መገመት እንችላለን። አንድ ጨዋታ ላይ ነው የማየት እድሉ የነበረን ከፒኤስጂ እና የ Club World Cup ላይ ፒኤስጂ የተሸነፈበት ጨዋታ፣ እሱ ላይ ነው የማየት እድሉ ያጋጠመና ከዛ ውጪ የትኛውም ደጋፊ፣ የዩናይትድ ደጋፊ ደግሞ አውሮፓ ላይ ያሉ ሰዎች ያውቁታል ብዬ ማሰብ ይከብደኛል እና የአንድ ጨዋታ እድሜን ያለው ዩናይትዶች ግን ከዛ በላይ አይተውታል ብዬ ተስፋ አደርጋለሁ። ለዛም ነው እሱ ላይ focus አድርገው 6 ሚሊዮን እና 8 ሚሊዮን እየተባለ ነው። በ6 ሚሊዮን የሚያልቅ ይመስለኛል ነገሩና የውል ማፍረሻውን እንትን ብለው ተጫዋቹን የግላቸው የማድረግ እድል ሰፊ ነው። ኦናና ተጎድቷል። የኦናና መጎዳት አብዛኛው ዩናይትድን ደስ አስብሏልና ለበጎ መሆን አለበት ብዬ አስባለሁ። ለበጎ ነው። ያው በረኛ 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 ብለን ነበረ። በቃ ሳያስፈርሙ ኦናናን በሚቀጥለው ዓመትም በቋሚነት ልናየው ነው ምናምን ብለን እንትን ባልንበት ሰዓት ተጎድቷል። ሁሉም ሰው ቲክቶክ ላይ መመልከት ትችላላችሁ። የተለያዩ social media ላይ መመልከት ትችላላችሁ። በኦናና መጎዳት ሁሉም ደስተኛ ይሆናል። የዩናይትድ ደጋፊ አለ አይደል? የብሬን ምቤሞን ዝውውር here we go ቢባል ራሱ የዚህን ያህል ደስተኛ የሚሆን አይመስለኝም ኦናና መጎዳቱን ሲሰሙ ማለት ነው። እና እስቲ ኦናና መጎዳት ለበጎ ያድርግልን። ዩናይትድ በበረኛው በኩል መሻሻል ያሳያል ብለን ተስፋ እናድርግ። እስቲ ኦናና የተጎዳው ምክንያት ነው ብለን እናስብና ጆን ቬክተር በሚቀጥሉ ቀናቶች ውስጥ here we go የሚባል ነገር የእሱ ቀላል ነው። ይህን ያህል ከፍተኛም ብር ስላልሆነ ብዙ ድርድር የሚያደርጋቸው ነገር አይደለም። የእሱን here we go እንሰማለን። ከዛ በ pre-season የመጀመሪያው ጨዋታ ላይ ምናልባት የመሰለፍ እድል ሊኖረው ይችላል ወይ ደግሞ በሚቀጥሉት ጨዋታዎች እስቲ እንደ ብሬን ምቤሞ እንጠብቀዋለን። እሱንም በአንድ ላይ here we go የመስማት እድላችን ሰፊ ነው የሚሆነው። ራሽፎርድ እንግዲህ ወደ ባርሳ የሚያደርገው ዝውውር የሆነ አሪፍ stage ላይ ደርሷል ማለት እንችላለን። እሱም ደሞዙን ለመቀነስ በጣም ተስማምቷል። ዩናይትድም ተጫዋቹን በውሰት የመልቀቅና ግዴታ የመግዛት ባለው አማራጭ ውል ተጫዋቹን ለመልቀቅ ፍቃደኛ ናቸው እና ባርሰሎናዎች በዚህኛው ይጠቀማሉ ብዬ አስባለሁ። የግዢውን ግዴታ ከአንድ ዓመት ምናምን በኋላ ነው። ለዛም ብዙ እንትን አያስብልም። ለዩናይትድ የሚጠቅመው ቀጥታ ገንዘቡን ቢያገኝ ጥሩ ነበረ። ግን ደግሞ ባርሰሎና ያንን ነገር ማውጣት የሚፈልግ አይመስልም። በውሰት ነው ለመግዛት የሚፈልግ የሚመስለው። ግን ደግሞ ሙሉ ለሙሉ ደሞዙን cover ማድረግ የሚችሉ ከሆነ በጣም አሪፍ ነገር ነው። ያው አንዳንዴ ውሰት ተጫዋች ሲሰጡ እናንተ የተወሰነ percent፣ ሌላኛው ቡድን ደግሞ የተወሰነ percent ነው የመክፈል እድሉ እና ያንን ነገር ዩናይትድ የመክፈል እንትን አይኖረውም ብዬ አስባለሁ። ሙሉ ለሙሉ እንዲከፍል ባርሰሎና ካረጉት በጣም አሪፍ ነገር ነው። እና ከአምስቱ ተጫዋቾች እንግዲህ ሁለቱን ለመሸጥ እድሉ ሰፊ ነበረ። ራሽፎርድ ወደ ባርሳ የሚለው ነገር አለ። ጄደን ሳንቾ ደግሞ የመጀመሪያ ጥያቄ ቀርቦለት ነበረ። 10 ሚሊዮን እና plus 5 ነው ጁቬንቱሶች ያቀረቡት። ዩናይትድ ይህንን ጥያቄ ውድቅ ነው ያደረገው። ያው 25 ሚሊዮን ነው ዩናይትድ የለጠፈው እና ጁቬንቱስ ይህን ነገር እያወቁ መምጣታቸው በጣም ነው የሚገርመው። ድጋሚ 15 ሚሊዮን እያቀረቡ ነው። Add ይኖረዋል ከ15 ሚሊዮን ውጭ የሚጨመር ነገር ግን ደግሞ ቀጥታ 25 ሚሊዮን ወይ ደግሞ 20 ሚሊዮን ዩናይትድ እንደሚፈልግ ከዚህ ዝውውር ግልጽ ነውና ጁቬንቱሶች የተሻለ ነገር ቢያቀርቡ የተሻለ ነው ብዬ አስባለሁ። የጄደን ሳንቾ ዝውውርም የሚያልቅ ይመስል ነበረ፣ ግን ደግሞ ጥያቄዎቹ ለዩናይትድ እና ለጁቬንቱስ የተመጣጠነ ነገር አይደለም፣ ለድርድር የሚያቀርቡት አይደለም። በጣም የ10 ሚሊዮን gap ነው ያለው። Almost 20 ምናምን የተባለ ተጫዋች 10 ሚሊዮን ቀንሳችሁበት በጣም ከባድ ነው የሚሆነው እና ጄደን ሳንቾ የሚያክል ገና እድሜው በጣም ከፍ ያላለ እድሜ ነው። ከዚህ በኋላ prime ጄደን ሳንቾ ልናይበት የምንችልበት ኤጅ ነው ያለው እና የተሻለ ነገር ማሳየት የሚችል ተጫዋች ነው። ዩናይትድ በ25 መሸጡ ራሱ ያው ግዴታ ስለሆነበት ነው፣ ግዴታ ተጫዋቹን መልቀቅ ስላለበት ነው እንጂ በ25 ራሱ ባይሸጥ ከቡድኑ ጋር ተስማምቶ ከክለቡ ጋር ተስማምቶ ቢሆን ኖሮ ከዛ በላይ ዋጋ እንደሚለጠፍበት በጣም እርግጠኛ ነኝ። ጁቬንቱሶች የተሻለ ጥያቄ እንደሚያቀርቡ ተስፋ አደርጋለሁ። በዚህ በኩል ጋርናቾ ነው። ጋርናቾ እሱ ማረፊያውም እየታወቀ አይደለም። ናፖሊ ይባላል። ለቴንሃግ ምናልባት ሊወስዱት ይችላል ወደ ሌቨርኩሰን እየተባለ ነበር። ግን ደግሞ አልናስር ለጋርናቾ ጥያቄዎች አቅርበው ነበረ። እሱ ምንም አይነት የሳውዲ ሊግ ጥያቄ መቀበል አይፈልግም። Focus ኡ ጠቅላላ እንግሊዝ ፕሪሚየር ሊግ ነው። እንግሊዝ ፕሪሚየር ሊግ ነው መቆየት የሚፈልገው። ሌላ ሊግ ላይ ራሱ ማየት አይፈልግም እና እንግሊዝ ፕሪሚየር ሊግ ያሉ ቲሞች አንድ ቼልሲ ነው እየፈለገው ያለው። ምናልባት ቪላ ድንገት ደፈር ብሎ ከመጣ ቪላ ነው ሊጠይቀው የሚችለው እና ቼልሲ እንደ አዲስ የጋርናቾ ፈላጊ ሆኖ ይመጣል ወይ የሚለው ነገርም አለ። ጋርናቾ የሱ ዝውውር ትንሽ ከበድ የሚል ይመስለኛል። ዩናይትድ እሱን ለመሸጥ የሚቸገር፣ እሱን በውሰት የመስጠት ግዴታ ውስጥ የመግባት የሚመጣ ይመስለኛል። ያ አሞሪም አይፈልጉትም፣ ማየትም እንትን አይፈልጉም እና ባለፈው ወደ training ፈቅደውለታል ተብሎ ነበረ፣ ግን ደግሞ በድጋሚ አልተፈቀደለትም፣ እንዳይገባ ተብሏል እየተባለ ነው እና መረጃዎች ድብልቅልቅ ያሉ ናቸው። የራሽፎርድ ካሪንግተን ቢገባም ግን ደግሞ በዋናው በር አይደለም የሚገባው፣ ከአሞሪም ሳያዩት ነው training የሚያደርገው። ሳያዩት ስላችሁ የዋናው ቡድን ከ8 ሰዓት እስከ 10 ሰዓት training ቢያደርግ ራሽፎርድ ከ10 ሰዓት በኋላ ነው መምጣት የሚችለው። ያ ነገር ራሱ አለ እና የዚህን ያህል ነው ተጫዋቾቹን የማይፈልጓቸው። የአንቶኒ ጉዳይ አለ። አንቶኒ እስካሁን ድረስ በሪያል ቤቲስ ምንም አይነት ነገር የቀረበ ጥያቄ የለም። እሱም የሪያል ቤቲስ አፍቃሪ ነው የሚመስለው። እስካሁን ድረስ የሪያል ቤቲስ ተጫዋች እንደሆነ ነው profile ኡ ምናምን ነገር የሚያሳየው። ግን ደግሞ ዩናይትድ ተመልሷል፣ የዩናይትድ ንብረት ሆኗል እና የአንቶኒ ነገርም ተቀዛቅዟል። የሆነ ለሽያጭ እንደውም አሪፍ ይሆናል ብዬ ያሰብኩት ተጫዋች አንቶኒ ነበር። ምክንያቱም ግማሹ አመት ለሱ በጣም ትልቅ አመት ነበር። በጣም የሚገራርሙ ጎሎች የሚያስቆጠርበት፣ የሚገራርሙ የላሊጋ እንትኖችን ያስመዘገበበት አመት ነበር እና ከሪያል ቤቲስ በላይ ሌሎች ክለቦች አንቶኒ ፈላጊ ሆነው ይመጣሉ ብዬ አስቤ ነበር። ግን እስካሁን ድረስ አንቶኒን ብሎ የመጣ ተጫዋች የለም። በዩናይትድ ቤት ትንሽ ነው ጥያቄ እየቀረበላቸው ያለው። ባርሰሎናም ጥያቄ አላቀረበም ለራሽፎርድ እስካሁን ድረስ፣ የሆነ በቃል ደረጃ ብቻ የተወሰነ ነገር ንግግር ነው ያለው እንጂ ጥያቄ መጥቶ አላቀረበም። ጁቬንቱስ ነው ጥያቄ የቀረበው፣ እሱም ውድቅ ተደረገበት እና የእነዚህ ተጫዋቾች መጨረሻ ምን ይሆናል የሚለውን ነገር እንመለከታለን። እስቲ ብራያን ምቤሞ እንግዲህ ያለቀለት ዝውውር ይመስላል። በዚህኛው ሳምንት እስከ ቅዳሜ እስከ ዓርብ ባሉት here we go እንሰማለን። ጆን ቬክተርም የዩናይትድ በረኛ እንደሚሆን ይጠበቃል። አዳዲስ ነገሮች ካሉ እስቲ በአዳዲስ ቪዲዮዎች እንመጣለን። ለቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ notification ኗን on አድርጓት። በሚቀጥለው ቪዲዮ እንገናኛለን። ይመቻችሁ።